ወደ እዮሃ ሚዲያ እንኳን ደህና መጡ። ከበቡሽ ጀዋር በአንድ በኩል እናቴ 20 ቤተ ክርስቲያን አሰርታለች ብላ ትጎርርና ዞር ብላ ደግሞ ዘመዶቿን ሰብስባ ስለ ሽንኩርትና ቃሪያ ታወራለች። እነሱ ሲያጨበጭቡላት ደግሞ ነሸጥ ያረጋትና መላ ኢትዮጵያ የኦሮሞ ነው ትላለች። ቁም ነገሩ ኦሮሞ የኢትዮጵያ ወይም ኢትዮጵያ የኦሮሞ መሆኑ አይደለም። ችግሩ ኦሮሞን የስልጣን ጥማቱ ማርኪያ፣ ኢትዮጵያ እንደ ቁሳዊ ሀብት መጠቀሚያ አድርጎ ማሰቡ ላይ ነው። ለማንኛውም ጀዋር በቀጣዩ ምርጫ ይወዳደራል ብለው የሚያስቡ ሰዎች እውነታን ማየትና መስማት የተሳናቸው ብፁዓን ናቸው። ምክንያቱም ጀዋር በቀጣዩ ምርጫ እወዳደራለሁ የሚለው አሪፍ የዶላር መቀፈያ ስልት ስለሆነ ነው። አንድ አሜሪካዊ ዜጋ በኢትዮጵያ የፖለቲካ ምርጫ መሳተፍ እንደማይችል ይታወቃል። ይህን ስንል መቼም ጀዋር ዜግነቱን ለመቀየር አመልክቷል የሚሉ የዋሆች አይጠፉም። እናንተ የዋህ ህዝቦች ወይ፣ ጀዋር መሐመድ የአሜሪካ ዜግነቱን ለመቀየር አንዳች እንቅስቃሴ አላደረገም። ከአሜሪካኖቹ በወጣ መረጃ መሰረት ጀዋር ጉዳዩን አስመልክቶ ያቀረበው ጥያቄ የለም። ጥያቄውን ቢያቀርብም እንኳን ሂደቱ እስከ ቀጣዩ ምርጫ የሚያልቅ አይደለም ተብሏል። አሜሪካኖቹ ለእርሱ ሲባል በአቋራጭ ለመስጠት ቢሞክሩም በቅድሚያ አዲስ አበባ ያለውን ኤምባሲያቸውን መዝጋት አለባቸው። ምክንያቱም በአሜሪካዊ እብደት ኢትዮጵያ የምትበጠበጥበት ምክንያት የለም። ነገሩ እንጂ ጩቤ ሰው አይጎዳም እንደሚባለው ለወሬ ያህል እንጂ ጀዋር ዜግነቱን አይቀይርም። ምክንያቱም ዜግነቱን ከቀየረ ለ99 ዓመት አሜሪካ ድርሽ አይልም። እንደምታውቁት ዶላር ያለው አሜሪካ ነው። የጀዋር ተላላኪዎች ደግሞ ያለ ክፍያ አንዲት እርምጃ አይንቀሳቀሱም። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።